ወደ ሌሊቱ አካባቢ ላይ መጥባት አቆመች። በቃ ራሷን ሳተች ማለት ነው። ያው መሯሯጥ ጀመሩና ከአንዱ ላይ የዛን ጊዜ እኔ አላቅም እያለቀስኩ ሰው አዋጥቶ ገንዘብ ሰጥቶኛል። እየተሮጠ ተሄደና ከአንዱላ ሲባል 50 ብር ነው። አንድ ዶክተር እንደ አጋጣሚ round አድርጎ ሲዞር ማነው ዶክተሩ አለና አገላብጣ አየኝና የሆስፒታል ኢንፌክሽን ይዟት ነው። CP የሚለውን ቃል እዚህ ነው ያወቅኩት። እዝነት ከገባሁ ያሳለፍኩባቸው ትልቅ ፈተና ፀጉሬን እስከ መቁረጥ፣ ከማህበረሰቡ ጋር ላለመገናኘት እንደ ተስፋ መቁረጥ፣ ብር የተዋጣችበትን ጊዜ ቤተሰብ ኖሮሽ ቤተሰብ እንደሌለሽ ወይም ዘመድ ኖሮሽ ዘመድ እንደሌለሽ ብር ተዋቶ ልጅሽን የማሳከም ጊዜ ያሳለፍኳትን ጊዜ ለእኔ challenge ናት። በቃ ለእኔ ብርሃን ነው። ብዙ ጊዜ ብየዋለሁ። በተለያይ plan አልነበረኝም በህይወቴ ውስጥ ወይም አላማ ማለም ምናምን የሚባለው ነገር ጋር እኔ አልነበረኝም። እዝነት ከገባው ግን እንደገና ያ የጠፋው ስሜቴ ተነስቶ በቃ ደስተኛ፣ ነፃ፣ በራስ መተማመን ያላት ሴት ሆኛለሁ። ለተከበረችው ለአዳነች አበቤ፣ ለአዲስ አበባ ከንቲባ ይህንን መልእክት እንዲደርስልኝ እፈልጋለሁ። ልጆቻችን የራሳቸው የሆነ ተቋም፣ ቦታ የልማቱ ተካታች ሊሆኑ ይገባል። እንደ ዜጋ የልማቱ ተካታች ነው መሆን ያለባቸው። ውስጤ ይበሳጭበታል እንደ ሰው። ምክንያቱም እኔ የተጎዳብኝ የሆነ የሚጣል እቃ ወይ የሆነ ነገር አይደለም፣ ወይ የምቀይረው ነገር አይደለም፣ ልጅ ነው የተበላሸችብኝ። ያም ሆኖ ግን እኔ ያንን ሁሉ ነገር ትቼ ለራሴም ጤና ስል ይቅርታ አድርጌለታለሁ ለዶክተሮች።